Hi hi ውድ የ YouTube channel ጓደኞቼ፣ እንዴት ናችሁ? ዛሬ ለየት ያለ ነገር ይዤላችሁ መጥቻለሁ እና እሱም የሚሆነው እንዴት በ NOA ቫይረስ የተጠቃን ወይም ደግሞ encrypt የተደረገን audio file ወይም ደግሞ MP3 ወይም ሙዚቃ እንዴት አድርገን decrypt እናደርጋለን ወይም ደግሞ እንዴት አድርገን recover እናደርጋለን የሚለውን ነው የምናየው። ቻናሌን subscribe አድርጉልኝ፣ like እንዳትረሱ። ያልገባችሁ ነገር ካለ ቪዲዮ አይታችሁ ከጨረሳችሁ በኋላ comment ማድረግ ትችላላችሁ። እና guys፣ ዛሬ ከመጀመሪያችን በፊት ግን ትንሽ ስለዚህ ኖአ ስለሚባለው ቫይረስ ወይም NOA file ስለሚባለው ransomware እናወራ። ይሄ ቫይረስ የተፈጠረው 2021 ላይ አዲስ የሆነ ቫይረስ ነው እና ምንድን ነው የሚያደርግባችሁ? ልክ ፋይላችሁን የ file extension ኣችሁ፣ ለምሳሌ አሁን ፋይሎች ምንድን ነው የሚባሉት? ቪዲዮ ፋይል አሁን ለምሳሌ MP4 አለ፣ MP3 አለ፣ audio file፣ PDF ደግሞ PDF .pdf ነው የሚባለው። ለምሳሌ አሁን እዚህ ጋር ላሳያችሁ እና አሁን ለምሳሌ APK file ማለት application ኣችሁ፣ የ Android application ስልካችሁ APK ነው የሚባለው። ይሄን APK ውን ደግሞ ይሄ ቫይረስ ወደ NOA file ይቀይርባቸዋል ማለት ነው። በቃ ሁሉንም አይነት ለምሳሌ ፎቶአችሁ JPG ሊሆን ይችላል፣ PNG ወደ NOA file ይቀይርባቸዋል። Audio ኣችሁን፣ PDF ኣችሁን፣ Word ሊሆን ይችላል፣ እንደገና PowerPoint፣ Excel፣ ማንኛውንም አይነት even if እንኳን ሶፍትዌራችሁ ለምሳሌ setup ኣችሁ ይቀይርባቸዋል። አሁን እዚህ ጋር ለምሳሌ setup ኦች አሉ። UC Browser ወደ ምን ቀይሮታል? ወደ NOA file ቀይሮታል። Torrent ነው እንደምታዩት exe ነው extension ኑ የዚህ የ setup ግን ቀይሮታል ማለት ነው። እና ይሄ ቫይረስ እንዳለ ፋይላችሁ ይቀይርባቸዋል extension ኑን ማለት ነው። እና እናንተ እንዳትጠቀሙት አድርጎ encrypt ያደርግባቸዋል። Access አታደርጉትም ማለት ነው። መጀመሪያ ይሄን ቫይረስ ሊያጠቃችሁ የሚችለው ለምሳሌ አሁን እኔን ያጠቃኝ Nord የሚባል VPN ነበረ እና እሱ VPN እንደምታውቁት በ payment ነው የሚሰራው። መጀመሪያ የ7 ቀን trial፣ free trial ወይም ደግሞ የሙከራ ያሳያችኋል። 7 ቀን ከተጠቀማችሁ በኋላ አልቋል free trial ኣችሁ እና ተጠቀሙ ግዙ ነው የሚላችሁ። Payment ክፈሉና የአመት ሊሆን ይችላል ወይ for life በብር፣ በዶላር፣ በ PayPal ሊሆን ይችላል። በ online digital money ክፈሉ ነው የሚለው እና crack ነው የግድ ማውረድ ያለብኝ ይህ እንግዲህ መክፈል ስለማልችል እና ገባውና download ብዬ ያዘዝኩት cracked NordVPN እና መጀመሪያ ላይ ይመጣል እና እሱን አዘዝኩት። ከዛን አወረድኩት። ልክ እንዳወረድኩት setup ኧን አየሁና install አደረኳት። ልክ install እንዳደረኩት፣ ምንም install ሁላ አላደረግም። ልክ እንደከፈትኩት ትንሽ ቆየና የ CMD አለ አይደል? የ CMD blink blink አደረገ። በቃ አሁን ሶስት የሆኑ CMD ዎች፣ command prompt ኦች በቃ እንደዚህ ሁለት ጊዜ ቶሎ ፈጠን ፈጠን እያለ CMD ዎች ወጡልኝ እና ጠፉ። ከዛ ነው normal ነው ብዬ ሌላ ነገር እየተጠቀምኩ እያለ ገብቼ ሳይ ፋይሎቼ እንዳለ ጠፍተዋል። ቪዲዮዎች እንዳለ፣ የተለያየ partition ኦች የማያቸው እንዳለ ጠፍቶብኝ ለምሳሌ እዚህ ጋር እንደምታዩት እንዳለ በቃ ፋይሎችን ቀይርብኛል። እንዳለ በቃ ምን ልበላችሁ፣ እንዳለ ያለኝ ፋይሎች እንዳለ decrypt አድርጎብኛል። በቃ even ምንም እንዳልጠቀም አድርጎ ማለት ነው። እና እንዴት አድርጌ recover እንደማደርግ YouTube ላይ search አደረኩ፣ ጉግል ላይ search አደረኩ፣ ምንም ላገኝ አልቻልኩም። በተለይ ቪዲዮዎችን ምንም ላገኝ አልቻልኩም። ግን እኔ በራሴ ዝም ብዬ try out try out ሳደርግ ያገኘሁት audio ፋይላችሁ ይሄ MP3 ፋይላችሁ MP3 የሆነውን ማለት ነው። ሌላ አሁን ለምሳሌ MP4 የሚባል አለ፣ የ audio file type ነው። ግን MP4 ላይ እሱ ማድረግ አትችሉም። ግን MP3 የሆኑ ፋይሎችን recover እንዴት እንደምታደርጉ ነው የማሳያችሁ።
እስከ መጨረሻው ቪዲዮውን እዩት። እሺ፣ አሁን መጀመሪያ አሁን እኔ ያልኳችሁን ነገር ለማድረግ የግድ ሶስት ነገር ያስፈልጋችኋል። አንደኛው XYplorer የሚባለውን download ማድረግ አለባችሁ። ይህን እንዴት download ብታደርጉ ጉግል ላይ ገብታችሁ explorer.com ብላችሁ ገብታችሁ ታገኙታላችሁ። ወይም ከታች description ላይ ያስቀምጥላችኋለሁ። ከዛ ማውረድ ትችላላችሁ። ሁለተኛ ደግሞ እንትን ያስፈልጋችኋል፣ converter። እኔ የምጠቀመው በጣም best የሆነ converter Movavi ነው። Movavi converter፣ Movavi የሚባል converter፣ እሱን ማውረድ ትችላላችሁ። እሱን አውርዳችሁ መጠቀም ነው። Description ላይ እሱንም አስቀምጬላችኋለሁ። ሁለተኛው ላይ መጠቀም ትችላላችሁ። እና አሁን ቪዲዮ መጀመሪያ Explorer ላይ እንገባለን። እሺ፣ ከዛን ከገባን በኋላ አሁን እዚህ ጋር ለምሳሌ audio ፋይሎች ናቸው እነዚህ audio ፋይሎችን NOAA file decrypt አድርጎታል። እና ይህን መጀመሪያ select እናደርገዋለን። Select እናደርገዋለን። ከዛን rename special የሚለውን ነካና set extension የሚለውን ነካዋለን። አሁን እዚህ ጋር ምን አለ? MP3 ይላል። እዚህ ጋር MP3 የሚለውን ትመርጡታላችሁ፣ ወይም ከሌለ dot አድርጋችሁ MP3 አድርጋችሁ ትሞሉታላችሁ። አሁን እንደምታዩት እዚህ ጋር መጥቷል። ግን እናንተ access ይሄ extension ኑ ቢቀየርም አይሰራላችሁም። አሁን ለምሳሌ አንዱን ከፍተን ይሄ አሁን እዚህ ጋር አይሰራም፣ ካንት ፕሌይ መክፈት አይችልም። ስለዚህ አሁን ምን ታደርጉታላችሁ? ይሄ extension የቀየራችሁትን ወደ converter ኡ ታስገቡታላችሁ። እሺ፣ ተቀየረው ነው። Select አድርጉና open ትሉታላችሁ። ቻናሌን subscribe ማድረግ እንዳትረሱ። ግን መጀመሪያ ይሄን ሁሉ ነገር ከማድረጋችሁ በፊት ቫይረሱ ሙሉ ለሙሉ ከ PC ያችሁ ሪሙቭ ማድረግ አለባችሁ። ማለት ይሄ አሁን ራሱ recover ያደርጋችሁትን ፋይል መልሶ ሊያጠፋባችሁ ስለሚችል መጀመሪያ ማጥፋት አለባችሁ። እንዴት ማጥፋት ትችላላችሁ ለሚለው እሱ በጣም ቀላል ነው። እኔ አሁን ስላጠፋሁት እንጂ ባላጠፋው ኑሮ አሳያችሁ ነበረ። Task manager ውስጥ ገብታችሁ እዚህ ጋር ያመጥላችሁ የሆነ ለየት ያለ icon ያለች እዚህ ጋር end ትሉታላችሁ፣ end ትሉታላችሁ። እኔ አሁን ስላጠፋሁት ነው እንጂ ባላጠፋው ኑሮ የዛኔ ደንግጬ ምንም አላሰብኩም ነበረና አጥፍቼዋለሁ፣ ወዲያውኑ ያጠፋሁት። ግን ብታጠፉትም ተመልሶ መምጣቱ አይቀርም። የቱ ጋር ታገኙታላችሁ? እዛ app data ውስጥ፣ user ውስጥ app data ውስጥ ታገኙታላችሁ። ለምሳሌ አሁን ላሳያችሁ። ምናልባት እናንተ ካላጠፋችሁ user ውስጥ ትገባላችሁ። User ውስጥ ገብታችሁ የምትጠቀሙበትን user ትገቡና app data አለች፣ እቺን ትገባላችሁ። Roaming ይላል እዚህ ጋር አለ። ሁለት ፋይሎች አሉ። ሁለት ፋይሎቹ delete ስትሏቸው አይጠፉም ማለት አታይቱም። Hidden ነው፣ unhide ነው። Hide ስለሆነ ማየት አትችሉትም። ይሄ ባልኳችሁ Explorer ግን ገብታችሁ ማግኘት ትችላላችሁ። እዛ ላይ ያመጣላችኋል። ከዛን ካመጣላችሁ በኋላ delete ትሉታላችሁ። Delete ስትሉት አያጠፋላችሁ ወይም ደግሞ በሌላ ፕሮግራም open ነው ይላችኋል። ስለዚህ እናንተ ግድ ምን ታደርጉታላችሁ? Delete ሲላችሁ፣ try again ሲላችሁ ቶሎ ብላችሁ ትሄዱና እዚህ task manager ውስጥ ገብታችሁ window process ውስጥ፣ የ window process ውስጥ Window Explorer የምትላለች። እችኛውም የዚህኛዋ icon እዚህ Window Explorer ውስጥ አለች። እሷን ልክ delete እንዳደረጋችሁ ሄዳችሁ try again ስትሉት delete ያደርግላችሁ። እሱን ካጠፋችሁ በኋላ more ተጨማሪ ያለጠፋባችሁ ፋይሎች አያጠፋባችሁም፣ ወይም ደግሞ save ታደርጋላችሁ ያልጠፋባችሁ ወይም ደግሞ decrypt ያልተደረገባችሁ ፋይሎች ማለት ነው። እሺ፣ አሁን ወደ converter ኡ እንሂድና አሁን እዚህ ጋር አምጥቶልናል። ይኸው ከዛን አሁን ወደ MP3 እንቀይረዋለን። MP3 320 kbps። ስለዚህ አሁን ፋይል እንመርጥና ምን አለ እዚህ ጋር? እሺ፣ IT እዚህ ውስጥ እናደርገዋለን። Select ሆነ convert እናደርገዋለን። አሁን ልክ ይሄ convert አድርገን መጨረስን finished ጨረስን ማለት ነው። እና guys፣ እኔ ይሄን ነገር አለ በቃ ብዙ የምወዳቸው ሙዚቃዎች በቃ ምን በምን ልደበር፣ Non copyright sound ኦች በቃ ምንም ማድረግ ስላልቻልኩ በቃ ራሴ dig አደረኩና ይሄን አገኘሁት። YouTube ላይ፣ ጉግል ላይ በጣም search አድርጌ ያለው እንዴት ፋይሎችን recover እንደማድረግ። አንድ የሆነ ያየሁት ነበረ፣ Decrypt recover ማድረጊያ tool አውረዳችሁ ምናምን አውርጄው ነበረ። እኔ አሁን የቱ ጋር ነው ያለው? አዎ፣ ይኸውና እዚህ ጋር ይሄ Decrypt tool የሚባል አለ። እሱም ከፍቼውም አይቼውም አይሆንም፣ በቃ አያመጣላችሁም። ቪዲዮ ላይ ታያላችሁ፣ recover ሲያደርግ ግን አይሰራም። እንደገና MiniTool የሚባል አለ። ይሄኛው ምንድነው? ይሄ የሆነ ፎቶ ምናምን የሚል አይሰራላችሁም፣ አያመጣላችሁም። እኔ ሞክሬያለሁ፣ አይሆንም። ይሄንንም እንደሚሰራ ራሴ እርግጠኛ ሞክሬ ስላገኘሁት ነው። YouTube ላይ ምንም አላገኘሁትም። እንደምታውቁት አዲስ ነው ቫይረስ ወይም ransomware። እሺ፣ አሁን እንሞክር። አሁን እዚህ ጋር የመጀመሪያው አለ iTunes የሚለው ላይ፣ ይሄ የመጀመሪያው ለምሳሌ hard የምትለዋለች ነው። እቺ ነው የሚፈረው። አያችሁ አይሰራም። አሁን ግን ኤክስፖርት ያደረግን የሰራው ላይ ገብተን hard የምትለዋን ስንሞክራት ይሄው እንደምታዩት ሰርቷል ማለት ነው guys። ይሄው እንደምታዩት ሰርቷል ማለት ነው guys። እና subscribe እንዳትረሱ እባካችሁ። ሌላም ነገር check ማድረግ እንችላለን። ይኸው አያችሁ ሰርቶልኛል ማለት ነው። ስለዚህ እንዴት አድርጋችሁ ሙዚቃችሁን return እንደምታደርግ ቻላችሁ ማለት ነው። እና guys subscribe ባካችሁን እንዳትረሱ። እና ያልካችሁን ነገር እነዚህ converter ኡ XY Explorer የሚባለውን፣ ይሄ Movavi converter እሱን ማውረድ፣ ሁለቱም ማውረድ አለባችሁ ይሄን ለመጠቀም። እና ቪዲዮዎችን እነዚህ PDF ኦችን፣ RAR ፋይሎችን፣ ፎቶዎችን እንዴት ተደርገው recover እንደሚደረጉ አሁንም እኔም dig እያደረኩ ነው እና በማገኝበት ሰዓት እንዴት እንደሚደረጉ ወይም እንዴት አድርጌ return እንደማደርገው መለቅላቸው ይሆናል። እስካሁን ግን audio ን MP3 ፋይሎችን ነው recover ማድረግ የተቻለው።
እናም ከዚህ የተለየ አሪፍ አሪፍ የሆኑ update የሆኑ information ኦችን እንዲሁም tech tip ኦችን ይዤላችሁ እመጣለሁ። እስከዛ ደህና ሁኑልኝ።